سألت عائشة رضي الله عنها رسول الله صلى الله عليه وسلم፣ ዓኢሻ ረዲየላሁ ዐንሃ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምን ጠየቀቻቸው። عن نزول هذه الآية፣ ይቺ አንቀጽ የወረደችበትን ጠየቀቻቸው። يوم تبدل الأرض غير الأرض والسماوات፣ ምድር በሌላ ምድር የሚቀየርበት ሰዓት በሚቀየርበት ሰዓት፣ والسماوات ሰማያትም በተመሳሳይነት በሚቀየርበት ሰዓት የሚለውን አንቀጽ አነሳችና ጠየቀች። أين سنكون፣ እኛ የት ነው ልንሆን የምንችለው? ምድር በሌላ ምድር ስትቀየር፣ ሰማያትም በሌላ ሰማያት ሲቀያየሩ የት ነው እኛ ልንሆን የምንችለው? በማለት አይሻ ረዲየላሁ ዐንሃ ረሱል ሰለላሁ ዐለይሂ ወሰለምን ጠየቀቻቸው። قال رسول الله صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለምም ሲመልሱላት እንዲህ በማለት መለሱላት። سنكون على الصراط፣ በሲራጥ ላይ እንሆናለን ብለው መለሱላት። وقت المرور على الصراط፣ በሲራጥ ላይ በሚታለፍበት ጊዜ لا يوجد إلا ثلاث أماكن فقط፣ ሶስት ቦታዎች እንጂ በፍጹም ሌላ ቦታ አይገኝም። ጀሀነም አንደኛ ጀሀነም ነው። والجنة ሁለተኛው ጀነት ነው። والصراط ሶስተኛው ደግሞ ሲራጥ ነው። ሶስት ቦታ እንጂ ሌላ ቦታ አይገኝም። يقول رسول الله صلى الله عليه وسلم፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም እንዲህ አሉ። يكون أول من يجتاز الصراط፣ ሲራጥን የሚያልፍ እኮ የመጀመሪያው ሊሆን የሚችለው أنا وأمتي፣ እኔና ህዝቦቼ ነን አሉ። أول أمة ستمر على الصراط፣ በሲራጥ ላይ ከሚያልፉት የመጀመሪያው ኡማ እኮ أمة محمد صلى الله عليه وسلم፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ ነው ሊያልፍ የሚችለው። يوم تبدل السماوات والأرض፣ ሰማያትና ምድር በሚቀየሩ ሰዓት لن يكون هناك سوى مكانين፣ በዛ ሰዓት ሁለት ቦታዎች እንጂ ሊኖር አይችልም። الجنة والنار፣ ከሲራጥ ቀጥሎ ጀነትና እሳት እንጂ ሌላ ቦታ ሊኖር አይችልም። ولكي تصل إلى الجنة፣ ወደ ጀነት ልትሄድ ዘንዳ ልትደርስ ዘንድ يجب أن تجتاز جهنم፣ ጀሃነምን ልታልፈው ግድ ይልሃል። ينصب جسر فوق جهنم፣ ከጀሃነም በላይ ደግሞ ድልድይ ይተከልልሃል፣ ይነጠፍልሃል ድልድይ። اسمه الصراط፣ ስሙ ደግሞ ሲራጥ በመባል የሚገለጽ ነው። إذا مررت عليه ووصلت نهايته፣ ወደ መጨረሻው ስትደርስ በዛ አልፈህ وجدت باب الجنة أمامك፣ ከፊት ለፊትህ የጀነትን በር ታገኘዋለህ። ورسول الله صلى الله عليه وسلم واقفا፣ ረሱል ሰለላሁ ዐለይሂ ወሰለም ቆመው ትመለከታለህ። يستقبل أهل الجنة፣ የጀነት ሰዎችን እየተቀበሉ አቀባበል እያደረጉ ትመለከታቸዋለህ። يا رب جنتك፣ ጌታዬ ሆይ ጀነትህን ሲሉም ትሰማቸዋለህ። ጀነትህን ለኡመቶች ስጥ እያሉ ማለት ነው። الصراط፣ ወደ ኋላ መለስ ብለን ስለ ሲራጥ እናውራ። ሲራጥ ማለት እኮ أدق من الشعرة፣ አንደኛ ከፀጉር በጣም ደቃቅ የሆነና በጣም ቀጭን የሆነ ነው። أحد من السيف፣ ሁለተኛ ከሰይፍ በጣም የሳለ ስል የሆነ ነው። شديد الظلمة፣ ጨለማ የሆነ ጥቁር የሆነ በጣም የበረታ ጥቁር ነው። ሶስተኛው ደግሞ تحته جهنم سواد عظيمة፣ በጣም ጥቁር የሆነ ከስሩ ደግሞ ጀሃነም የሚባል የሚቀበል አለ። حامل ذنوبك كلها፣ በጠቅላላ ወንጀሎችህን ተሸክመህ እንድታልፍም ነው የምትደረገው። አምስተኛው ደግሞ عليه كلاليب፣ በስሩ ላይ ውሻዎች አሉ። ያንተው የራስህ የወንጀል የሆነ ውሻ ናቸው። ከራስህ ወንጀሎች የተወሰዱ የሆኑ ውሻዎች አሉ። እግርህን ያደሙሃል፣ ይሟጭሩሃል፣ እግርህን ይነክሱሃል እንድትወድቅ ማለት ነው። سماع أصوات صراخ عالي፣ በጣም ከፍተኛ የሆነ የሚጮሁ ሰዎች ድምፃቸውም ይሰማል። لكل من نزل قدمه፣ እግሩ እያዳለጠው በወደቀው ሁላ ድምፁ በጣም ከፍተኛ ሆኖም የሚረብሽ የሆነ ድምፅም ይሰማል። ስድስተኛው ይህ ነው። الرسول صلى الله عليه وسلم፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን واقفا في نهاية الصراط፣ በሲራጥ መጨረሻ ላይ ይቆሙና عند باب الجنة፣ ጀነት በር ላይ ቆመው يراك تضع قدمك፣ እግርህን ስታሳርፍ ሲራጥ ላይ ይመለከቱሃል። على أول الصراط፣ የመጀመሪያው ሲራጥ ላይ እግርህን መጀመሪያ ስታሳርፍ ይመለከቱሃል አሻግረው። ከዛም يدعو لك قائلا እያሉም ዱዓ ያደርጉልሃል። يا رب سلم፣ يا رب سلم፣ ጌታዬ ሆይ ነፃ አውጣልኝ፣ ጌታዬ ሆይ ነፃ አውጣልኝ እያሉም ዱዓ ያደርጉልሃል። حبيبي أنت يا رسول الله፣ አንተ ወዳጄ ሆይ፣ አንተ የአላህ መልእክተኛ፣ ለእኛ ሲጨነቁ ዱዓ ያደርጉልናል። ሱብሓነላህ። قد يرى العبد አንድ ባሪያ ይመለከታል፣ والده وأمه አባቱንም እናቱንም ይመለከታቸዋል። لكن لا يبالي بهم ነገር ግን በእነሱ ጉዳይ ላይ ፈጽሞ ሐሳቡ እንኳን ውል አይልበትም፣ አያስብም። ምክንያቱም የራሱ ወንጀል ይዞታልና። فكل ما يهمه في تلك اللحظات በዛች ሰዓት እኮ በጠቅላላ የሚያሳስበው ነገር هو نفسه فقط ነፍሱ ብቻ ናት የምታሳስበው። በፍጹም ማንም ለማንም አያስብም። يروى أن عائشة رضي الله عنها تذكرت يوم القيامة فبكت የውመል ቂያማን አስታወሰችና አለቀሰች ይባላል። فسألها رسول الله صلى الله عليه وسلم ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም ጠየቋት፣ ماذا بك يا عائشة አይሻ ሆይ ምን መጥቶብሽ ነው የምታለቅሽው? በማለት ጠየቋት። فقالت እንዲህ ብላ መለሰች፣ تذكرت يوم القيامة የውመል ቂያማን አስታወስኩት። فهل سنذكر آباءنا በዛ ሰዓት አባቶቻችንን እናስታውሳለን ወይስ አናስታውስም በማለት ጠየቀች። هل سيذكر الحبيب حبيبه يوم القيامة የውመል ቂያማ ወዳጅ ወዳጁን ያስታውስ ይሆን እንዴ በማለትም ጠየቀች። قال رسول الله صلى الله عليه وسلم ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለምም እንዲህ በማለት መለሱላት፣ نعم إلا في ثلاث مواضع ሶስት ቦታ ላይ ሲቀር አዎ ማስታወስ ይቻላል። ግን ከነዚህ ከሶስት ቦታ ላይ ፈጽሞ ማስታወስ የሚባል ነገር የለም። ልጆች አባቶቻቸውን እናቶቻቸውን፣ እናቶች ልጆቻቸውን የሚወዷቸውን ልጆቻቸውን እንኳን በፍጹም የማያስታውሱባቸው ጊዜ ሶስት ቦታዎች አሉ በማለት ረሱል ሰለም መለሱላት። አንደኛ ዒንደል ሚዛን በሚዛን ጊዜ መልካም ስራና መጥፎ ስራችን በሚመዘንበት ጊዜ ፈጽሞ ማንም ለማንም አይጨነቅም፣ ማንም ማንንም አያስታውስም በማለት መለሱ። ሁለተኛ ዒንደ ተጣዩሪ ሱሑፍ መጽሐፎቻቸው ሁሉም ሰዎች በእጆቻቸው ሲሰጧቸውና ሲታዩላቸው በዛ ሰዓትም ማንም ማንንም ሊያስታውስ አይችልም በማለት መለሱ። ሶስተኛውና የመጨረሻው ዒንደ ሲራጢ በሲራጥ ላይ በሚረማመዱ በሚያልፉ በሚሻገሩ ሰዓት ከስር ጀሀነም እየጠበቀ በላያችን ላይ ደግሞ ወንጀላችንን ተሸክመን ሲራጥ ደግሞ ምን አይነት ስለት እንዳለውና እንዲሁም ደግሞ ምን ያክል ጥቁር እንደሆነ ምን ያክል ቀጭን እንደሆነ ስንመለከት በዛ ሰዓት የሚያስጨንቀው አንድና አንድ ጉዳይ ነው። ያንን ሲራጥ የማለፍና የመውደቅ ጉዳይ ብቻ ነው። ከነዚህ ከሶስቶች ውጪ ከሆነ ግን አንዱ አንዱን ሊያስታውስ ይችላል። ወዳጅ ወዳጁን፣ ልጅ እናት፣ እናት ልጅን፣ አባትም እንደዛው ሁሉም ሊተዋወሱ ይችላል በማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መለሱላት። ይህን መልእክት ለብዙ ሰዎች እንዲደርስ ሁላችሁም share ማድረግን አትርሱ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።